የብሪታንያ ፍርድ ቤት የዊኪሊክስ መስራች ዊሊያም አሳንጅ ለአሜሪካ ተላልፎ እንዲሰጥ ወሰነ። የብሪታንያ የሀገር ውስጥ ሚኒስቴር የፍርድ ቤቱን ውሳኔ ካጸደቀ አሳንጅ ለአሜሪካ ተላልፎ ይሰጣል ብለዋል። አውስትራሊያዊው አሳንጅ መረጃ በመበርበርና በመሰለል ወንጀል ከተከሰሰ 10 ዓመታት አልፈዋል። ሩሲያ አዲስ አህጉር አቋራጭ ባላስቲክ ሚሳኤል ሞከረች። ስማርት አህጉር አቋራጭ የባላስቲክ ሚሳኤሉ አንድ ጊዜ እስከ 10 የኒውክሌር አረር መሸከም አቅም አለው። ፑቲን ሙከራው ለሩሲያ ጠላቶች ቆም ብለው እንዲያስቡ የሚያደርግ የቤት ስራ የሰጠ ነው ብለዋል። የሱዳን የቀድሞ ፕሬዝዳንት አልበሽር ሆስፒታል ውስጥ ሆነው የሚያሳይ ቪዲዮ መውጣቱ ቁጣን ቀሰቀሰ። የተወሰኑ ሱዳናውያን ፕሬዝዳንቱ እንዲድኑ ሲለምኑ፣ ሌሎች ለፕሬዝዳንቱ በተደረገው እንክብካቤ ቁጣቸውን በመግለጽ ላይ ናቸው። ይህ ተንቀሳቃሽ ምስል ከፍርድ ቤት ውጪ የታየ የመጀመሪያው ተንቀሳቃሽ ምስል ነው ተብሏል። በደቡብ ክልል በተጭበረበረ መንገድ በወር 130 ሺህ ብር ደሞዝ የሚከፈሉ ሰራተኛ እንደነበረ የክልሉ ፋይናንስ ቢሮ አስታወቀ። በሌሎች ሰዎችና በወረዳ አመራሮች ቤተሰብ ስም የባንክ አካውንት ተከፍቶ ደሞዝ ሲገባ እንደነበረ ተገልጿል። የራሱን ቤተሰብ በማህበር በማደራጀት ከ5 ሚሊዮን ብር ያላነሰ ሀብት የመዘበረ ኃላፊም በቁጥጥር ስር ውሏል። የሩሲያ ጦር ከቧት የነበረችው የዩክሬኗ ማሪፖል ከተማ በቁጥጥር ስር መዋሉን አስታወቀ። የሩሲያ ጦር የማሪፖልን ከተማ ዶንባስ ግዛት ለመንቀሳቀስ የሚያስችል ስትራቴጂካዊ ቦታ መሆኑን ሩሲያ ስትገልጽ ቆይታለች። የሩሲያ መከላከያ አሁንም በማሪፖል የመሸጉ የዩክሬን ወታደሮች መኖራቸውን ገልጿል።